ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ኢሉሚናቲ በ1776 ዓ.ም. በአዳም ዊሻፕት በተደራጀ መልኩ ተቋቁሟል ቢባልም መሰረቱ ግን ሩቅ ነው። በኤደን ገነት ሔዋንና አዳምን ያሳተው እባብ የሰይጣንን ፍላጎትና እቅድ በማስፈጸም ረገድ የመጀመሪያው ኢሉሚናቲ ነበር ማለት ይቻላል። የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ያለ ተግባሩ ወንጅለው ያሰቀሉት ጻፎችና የካህናት አለቆች ፈሪሳውያን እንዲሁ በግብር ኢሉሚናንቲዎች ወይም የሰይጣን ልጆች ነበሩ። ራሱ ኢየሱስ ክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ ብሏል በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ። ዛሬም በስም የተለያዩ በግብር ግን አንድ የሆኑ አያሌ የሚስጥር ማህበራት ወይም ደግሞ secret societies ይገኛሉ። ቀደምት ዛዮን፣ Knights Templar፣ Freemason፣ Jesuit፣ Skull and Bones በተሰኙ ድብቅ ማህበራት አማካኝነት ከ2000 ዓመታት በላይ ሚስጥራዊ ጉዞ ተጉዞ ለዛሬው ኢሉሚናቲ በቅቷል። ኢሉሚናንቲ ደግሞ በየዘርፉ እንደ ቢልደርበርግ የመሳሰሉ አድራጊ ፈጣሪ ቡድኖችን አዋቅሮ ዓለምን ወደሚፈልገው አቅጣጫ እየመራ ይገኛል። ኢየሱስ ክርስቶስ መድኃኒታችን ጌታችን ኢየሱስ ክርስቶስ እንደ ሰው ተገኝቶ ባስተማረበት ወቅት አበክሮ የተናገረው ኃይለ ቃል እዚህ ጋር መጥቀስ ያስፈልጋል። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው ይላል በሉቃስ 16:8 ላይ። ኢሉሚናንቲዎች ወይም የዚህ ዓለም ገዢ ልጆች የአባታቸውን የዲያብሎስ ፍላጎትና እቅድ ለማሳካት በከፍተኛ ሚስጥር በረቀቀ ተንኮልና ዘዴ ዓለምን ተቆጣጥረዋል ለማለት ይቻላል። ምድራዊ መንግስታት፣ ምድራዊ ባለጸጋዎች፣ የሃይማኖት ተቋማት መሪዎች፣ ታላላቅ ምሁራን፣ ዓለም አቀፍ ታዋቂና ዝነኞች፣ እነዚህ ሁሉ ወደውም ሆነ ተገደው ከኢሉሚናቲ ጋር የሚሰሩ ናቸው። በጊዜ ሂደት የሰይጣናዊ ተልዕኮ አራማጅ ቢሆኑም ከሚስጥር ማህበራት ውስጥ Knights Templar የመቅደሱ አገልጋዮች፣ ፍሪማሶን ወይም የክርስቲያን በጎ አድራጎት ድርጅት የሚባሉት ኢየሱሳውያን የተሰኙ ክርስቲያናዊ አነሳስ የነበራቸው በመሆኑ እውነተኛውን እምነትና አምልኮ በአረማውያኑ ልማድና ወግ ለመበረዝ እድል አላገኙም ለማለት አይቻልም። ዛሬም ቢሆን ያለው ሁኔታ ከዚያ ብዙም የተለየ አይደለም። የኢሉሚናቲ ረጃጅም ስውር እጆች የየቤተ እምነቱን መሪዎች በገንዘብና ስልጣን በመያዝ በመጨረሻዋ የመጨረሻ ጊዜ እንኳን ትክክለኛውን መንገድ እንዳንረዳ የቀደመውን የሐሰት አካሄድ እውነት እንደሆነ አድርገን በጽንፈኝነት እንድንቀጥልበት ተጽዕኖ ሲያደርጉብን ይስተዋላሉ። ይህ እንደሚሆንም ደግሞ ቀድሞ መተንበዩን የአምላክ ቃል ይነግረናል። እንዲህ ይላል። መንግስተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎች ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደም። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየም። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካምን ዘር በእርሻህ ዘርተህ አልነበረምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱም ግን እንክርዳዱን ስትለቅሙ ስንዴውን ከሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መኸር ጊዜ አብረው ይደጉ በማለት በማቴዎስ ወንጌል በምዕራፍ 13 ከቁጥር 24 እስከ 30 ድረስ ተገልጿል። ከዚህ የአምላክ ቃል እንደምንረዳው የሉሲፈር አረሞች ወይም እንክርዳድ በየዘመናቱ ከመሰረቱ ጀምሮ ከስንዴው ጋር አብረው በመብቀል እድገቱንም ይፈታተናሉ። እንዲያውም ስንዴውን ከእንክርዳድ ለመለየት በሚያስቸግር መልኩ የሚያሳስቱን ሆነዋል። ሕሊና የማይቀበላቸውን ተረት መሰል ፍልስፍናዎችን ከአምላክ ቃል ጋር ቀያይጠው ሲሰጡ በመኖራቸው ዛሬ እውነት ናቸው ብለን የተቀበልናቸው ሐሰቶች ብዙ ናቸው። ይህን ቀድሞ የተረዳው ሐዋርያው ጳውሎስ ለጢሞቴዎስ ሲያስጠነቅቀው ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ነበር ያለው። እኛም ይህን ከመሰለው ተረት ርቀን በእውነት መንገድ መጓዝ ይኖርብናል። ሮጀር ሞርኒዮ ከሰይጣን ጋር ቀጥተኛ ግንኙነት ከሚያደርጉ የኢሉሚናንቲ ባለስልጣናት ውስጥ አንደኛው ናቸው። እኚህ ሰው በአንድ ወቅት "Why Satanism is practiced by our leaders" በሚል ከጋዜጠኞች ጋር ካደረጉት ቃለ ምልልስ ለዚህ ጽሑፍ የሚሆነንን እናክል። የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ሰዎች በእግዚአብሔር ላይ ያላቸው እምነት እንዲጠፋና ፈጣሪ የለም ብለው እንዲያምኑ ማድረግ ይኖርብናል።
ይህንን ለማድረግ የምንጠቀምባቸውን ዘዴዎች በሶስት ዋና ዋና ክፍሎች መመደብ እንችላለን። አንደኛው ቀደም ብዬ እንደጠቀስኩት ሰይጣንም እግዚአብሔርም የለም የሚለውን እምነት እንዲቀበሉ በማድረግ ማሳመን። ሁለተኛው አእምሯቸውን በማፍዘዝ ሁለመናቸውን መቆጣጠር። ሶስተኛው ደግሞ መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም እንዲረዱት ማድረግ። ሰይጣን ይህን ዘዴ መጽሐፍ ቅዱስን በእሳት ሳያቃጥሉ ማጥፋት ይለዋል። በተለይም የመጨረሻዎቹ ኃይለ ቃላት በአስተውሎት ስንመለከታቸው ብዙ የሚያነጋገሩ ነገሮች ይኖራሉ። እውነት አድርገን የተቀበልናቸው አያሌ የተሳሳቱ ትርጉምና ድምዳሜዎች እንዳሉ እንረዳለን። ልማድና ወጎችን የሃይማኖታችን መገለጫ አድርገን ይዘናል። ይህንን እውነት በአንድ ምሳሌ ውስጥ እንመልከት። ባልና ሚስት እንደማይከዳዱ፣ እንደሚተሳሰቡና እንደሚረዳዱ እስከ ዕለተ ሞታቸው ድረስ ተፋቅረውና ተዋደው ሊኖሩ ቃል ኪዳን አድርገው ለጋብቻ ሲተጫጩ የቃል ኪዳን ወይም የጋብቻ ቀለበት ከየጣቶቻቸው ያጠልቃሉ። ይሁን እንጂ ውሎ ሳያድር ባል በሚስቱ ላይ ይሸምቃል፣ ሚስትም በባለቤቷ ላይ ታደባለች። ጭቅጭቅ፣ ንትርክ፣ መከዳዳት፣ መጠላቱ ለጉድ ነው። በዚህ ሁሉ ታዲያ ያቺ የቃል ኪዳን ቀለበት ከጣቶቻቸው ላይ በመኖሯ ብቻ ባለትዳር ናቸው ተብሎ ይደመደማል። በየእምነት ተቋማቱ ያለው የምዕመናን ሁኔታም ከዚህ ምሳሌ የተለየ አይደለም። በአለባበስና አካሄድ፣ በመሄድና በመምጣት፣ ዓመት በዓል እየፈጠሩና እየቆጠሩ በአዳዲስ ልብስ በመዋብና ደግሶ በመብላት ሃይማኖትን ለመግለጽ የሚፈለገው እንዳለ ሆኖ በምትኩ ደግሞ ከሌላ ከትክክለኛው የሃይማኖት አካሄድ ጋር ተቆራኝቶ ነገር ግን ትክክል እግዚአብሔር ማምለክ የማይመስል ነገር ውስጥ እየተገባ ከዘመን ጋር በሃይማኖት ስም ዘመንን እየተከተሉ መሄድ፣ እንደዚሁም ሐሜትና ቅናት፣ ምቀኝነት፣ ራስ ወዳድነት ከጊዜ ወደ ጊዜ በሃይማኖተኛ ነን በሚሉ ሰዎች ጋር ይስተዋላል። ሉሲፈራውያን ወይም ኢሉሚናንቲዎች ጻፎችና የካህናት አለቆችን እንደ መሳሪያ ተጠቅመው የእግዚአብሔርን ልጅ እንግዲህ መድኃኒታችን ጌታችን ኢየሱስ ክርስቶስን በስቅላት ከቀጡ በኋላ እስካሁኗ ሰዓት ድረስ ያው አርፈው አልተቀመጡም። ከአብዛኞቹ የእምነት ተቋማት በስተጀርባ በሚገርም ሁኔታ ኢሉሚናንቲዎች አሉ። ምድራዊ መንግስታት ወደ የትኛውም አቅጣጫ መፈናፈን በማይችሉበት መልኩ ከኢሉሚናንቲዎች የእጅ መዳፍ ውስጥ ናቸው። ቢፈልጉም ባይፈልጉም ማለት ነው። የዓለም ሀብትም በአንድም በሌላም መልኩ የእነርሱ ሆኗል። እጅግ በርካታ ሰዎች ለስልጣን፣ ለገንዘብና ለዝና ሲሉ ወደ ሰይጣናዊ ምትሃተኛ ዓለም ይገባሉ። በሉሲፈራውያን ምስጢራዊ ሕግ ደግሞ መግባት እንጂ መውጣት አይቻልም። ጥረታቸው የሰው ልጅ ለእግዚአብሔር መንግስት እንዳይበቃና ዘላለማዊ ሕይወትን እንዳያገኝ በማድረግ ላይ የሚያተኩር ነው። ወይም ደግሞ በሌላ አነጋገር ሰውን የሰይጣን ተከታይ በማድረግ ከእግዚአብሔር አምላክ ጋር ማጣላት ይሆናል። ይህ ድርጊቱም መጽሐፍ ቅዱሳዊ መሰረት ያለው ሆኖ እናገኛለን። አጋንንት የተለያየ ስልጣንና ኃይል አላቸው። በነገድም የተከፋፈሉ ናቸው። ሁሉም ያለቃቸውን የሰይጣንን ፍቃድ፣ ፍላጎትና ትዕዛዝ በንቃት በመፈጸም ይታወቃሉ። በዘመነ ጥንት እነዚህ አጋንንት በሰው ልጆች ላይ የሚያደርሱት በደል ከፍተኛ በመሆኑ እግዚአብሔር አምላክም ታስረው እንዲጋዙ አዞ ነበረ። ይሁን እንጂ አለቃቸው ሰይጣን እንዳይጋዙ ብርቱ ክርክር ሲያደርግ የመከራከሪያ ነጥቡ ያደረገው የሰው ልጆችን ክፋትና አስቸጋሪነት በመጥቀስ ነበረ። እንዲህ ይላል። ፈጣሪያችንም ሁሉን አስረን እናግዝ ዘንድ አዘዘን። የአጋንንት አለቃ ሰይጣን መጥቶ አቤቱ ፈጣሪ ከነሱ አጋንንት ከጥፋት አስቀርልኝ፣ ቃሌን ይስሙ፣ ከነሱ ካልቀሩልኝ በሰው ልጆች የፈቃዴን ስልጣን ማድረግ አልችልምና እኔም ማዛቸውንም ሁሉ ያድርጉ። የሰው ልጆች ኃጢአታቸው ብዙ ስለሆነ ከመቻያዬ አስቀድሞ እነርሱን ለማጥፋትና ለማሳት ተፈጠሩ። በፊቱ 10ኛው ነገድ ይቅሩ፣ ዘጠነኛው ነገድ ግን መቻያ ወዳለበት ወደ ገሃነም ያውርዷቸው አለ። እኛም እንደ ቃሉ አደረግን። ፈጽመው የክፉ አጋንንትን መቻያ ባለበት በገሃነም አስረን አጋዘን። 10ኛውን ነገድ ግን በሰይጣን ትእዛዝ በምድር መቻያ የሆኑ ዘንድ አስቀረን ይላል መጽሐፈ ኩፋሌ ምዕራፍ 10 ከቁጥር 5 እስከ 7። ሰይጣን 10ኛውን ነገድ አጋንንት እንዲቀሩለት የጠየቀው የሰው ልጆች እርሱ የሚለውን ያህል ክፉና አስቸጋሪ ስለሆኑ ብቻ አይደለም። የሰው ልጆች የፈለገውን ያህል መልካምና የተቀደሱ ቢሆኑ እንኳን በሐሰት ከመወንጀል አይታቀብም። ከኢዮብ ታሪክም የምንማረው ይሄንን ነው። ሰይጣን ከዚህ ያለፈ ጠላትነት ከሰው ልጆች ጋር አለው። መድኃኒታችን ጌታችን ኢየሱስ ክርስቶስ ሰይጣን በደቀ መዛሙርቱ ላይ ፈተና ሊያደርስባቸው እንደፈለገ ሲገልጽ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ነበር ያለው።
ስለ ጽንፈ ዓለሙ አወቃቀርና የተፈጥሮ ሕግ፣ ስለ እግዚአብሔር አምላክ ፍጹም ፍትሐዊነት፣ ሁሉን ቻይነትና ታጋሽነት፣ ማብቂያ ያለሽ ስለሚመስለው የዲያብሎስና የሰው ልጆች የጠላትነት ጉዞ፣ ስለ እግዚአብሔር የቁጣ የፍርድ ቀን፣ ስለ ዘላለማዊ ሕይወትና የሰው ልጆች የመጨረሻ ዕጣ ፈንታ ያለን እውቀት ውስን ነው። ነቢያትና ሐዋርያትም የጻፉልን የሰው ልጆች አእምሮ ሊቀበለውና ሊረዳው የሚችለውን ብቻ ነው። በተለይም በዲያብሎስ አገዛዝ ስር ያለችውን የዚችን ምትሃታዊ ዓለም ምስጢር ለመረዳት ያለን እውቀት ያለማወቅ ያህል ነው ቢባል ስህተት አይደለም። እንድናውቀው የተጻፈልንን እንኳን የተዛባና የተጣመመ ትርጉም እየሰጠነው መግባባት ተስኖናል። መጽሐፍ ቅዱስን በእሳት ሳያቃጥሉ ማጥፋት የሚለውን የሰይጣን መሪ ቃል እንዴት ተግባራዊ እንደተደረገ መታዘብ እንችላለን። በማለት እንግዲህ ይሄ ቀደም ሲል ያነበብንላችሁ ጽሁፍ የሀያላኑ ሴራ በኢትዮጵያ ከሚል መጽሐፍ ላይ የተወሰደ ነው። ምንድን ነው እንግዲህ በዚህ ዘመን ላይ በጣም ክፉ እና አሳሳቢው ነገር ቤተ እምነቶች፣ ሃይማኖት ተቋማት ውስጥ ሳይቀር እነዚህ ኢሉሚናቲ የሚባሉት የጥልቁ አሰራር እንግዲህ በቋሚነት ዋና ስራቸውን የሚሰሩባቸው ቦታዎች ሆነዋል እና ውስጥ ገብተው የራሳቸውን ሰዎች እስከ መሾም፣ የሃይማኖት ቀኖናዎችን፣ ዶግማዎችን እንዲቀየሩ እንዲለወጡ በማድረግ ከቤተ ክርስቲያን የማይጠበቁ ነገሮችን ብዙ ጊዜ አሁን እንሰማለን። በተለይ ከዚህ ከግብረ ሰዶም ጋር በተገናኘ የካቶሊክ ቤተክርስቲያን በተደጋጋሚ ስሟ እንደሚነሳ ይታወቃል እና ምን ያህል ኢሉሚናቲዎች የሃይማኖት ተቋማትን እየተጠቀሙባቸው እንደሆነ የምንረዳው የካቶሊክ ቤተክርስቲያንን የፖፕ ፍራንሲስን አንዳንድ ተግባራት ስንመለከት ነው። እና ዘመኑ ክፉ የሚሆነው ሃይማኖት ተቋማት ውስጥ ሆነን እንኳን በሙሉ ልባችን መቆም አለመቻላችን ነው። ምንድነው ሁሉም የሃይማኖት አባት ትክክለኛ ነው፣ ሁሉም የሚነገረው ነገር እውነት ነው ብሎ መቀበል እንኳን በዚህ ዘመን እጅግ አስቸጋሪ የሆነበት፣ ይልቁንም ሁሉንም ነገር በጥንቃቄ የምናይበት፣ ሁሉንም ሰው የምንመረምርበት፣ ያገኘነውንም ደግሞ ትምህርት ተቀብለን የማንተገብርበት ዘመን ላይ ነው የደረስነው። ምክንያቱም ከውጭ ጠላት ይልቅ አሁን ላይ በሃይማኖት ተቋማት ውስጥ ያሉ ጠላቶች እየገዘፉ መጥተዋል እና እነሱም ናቸው ደግሞ ብዙ ሕዝብን የማጥፋት ኃይል ያላቸው እነሱ ናቸው። በዚህ በዘመናችን እንኳን ቤተ ክርስቲያንን ታከው ወይ ጥለዋት ሙሉ ለሙሉ አልወጡ ወይ የራሳቸውን መልክ አልያዙ፣ የራሳቸውን ስም አላወጡ፣ እዚች ቤተ ክርስቲያን ውስጥ ተደብቀው ውስጥ ሆነው ቤተ ክርስቲያንን በመቦርቦር፣ ቤተ ክርስቲያንን በማሳሳት፣ የተለያየ አስተምህሮን በየጊዜው በማምጣት አንዱ ሲከሽፍ ሌላ አዲስ እያመጡ እንግዲህ በዚህ በእኛ ጊዜ እንኳን ስንቱን መጤ የኢሉሚናቲ ተላላኪዎች አይተናል። እና አሁንም በጣም የሚያሳስበው ነገር ሃይማኖትን ተገን አድርገው ህዝቡ በብዛት በስፋት የሚቀበለውን ነገር ተገን አድርገው ህዝቡን ከእግዚአብሔር ለመለየት በሃይማኖት ተቋማት ውስጥ የተሰገሰጉ የኢሉሚናቲ ባሪያዎች እንዳሉ ምንጊዜም ቢሆን መዘንጋት የለብንም ለማለት እንወዳለን። አበቃን።